Hello ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች እንደምን አላችሁ? እኛ ደህና አለን። እሺ፣ ባለፈ እንደተለመደው የአማርኛ ፊደላትን ከሀ እስከ ሰ ያሉት አምጥላችሁ ደግሞ ዛሬ ምንድነው በቀላሉ በአማርኛ ፊደላት በመጠቀም ቃላትን መመስረት አምጥተንላችኋል። ለምሳሌ ዛሬ በሀና በለ እንዴት ቃላትን መመስረት እንችላለን የሚለውን አምጥተናል። እንደሚታወቀው ለምሳሌ ባለፈ ምንድን ያመጣላችሁ እነዚህን የአማርኛ ፊደላትን አምጥተንላችኋል። ለምሳሌ ምንድን ያመጣላችሁ? ለምሳሌ እነዚህ እንዳልኳችሁ የአማርኛ ፊደል ናቸው። ይሄ ለምሳሌ እዚህ ጋር እንደምታዩት ይሄ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ነው። ስለዚህ አሁን በእነዚህ ፊደላት ለምሳሌ እንዳልኳችሁ ይሄ ሀ ነው። ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ በሚሉት በእነዚህ በአማርኛ ፊደላት የምናደርገው ቃላትን መመስረት እናያለን። ለምሳሌ ከዚህ ጋር ይሄ ለምሳሌ በመጀመሪያው ሀ በሚለው ፊደል ቃላትን ስንመሰረት ለምሳሌ ምን ይሆናል? ይሄ ሀ በሚለው እናገኛለን። ከዚህ ጋር ሀብት፣ ሀብት እንዳልኩት ለምሳሌ ይሄ ሀብት የሚለው ምንድነው የሚጀምረው? የመጀመሪያው ሀ ነው። ስለዚህ ሀ በሚለው ፊደል ምንድነው ይቺኛዋን ሀብት የሚለውን መሰረትን ማለት ነው። ሌላኛው ሁ በሚለው ፊደል የምንመሰረተው ቃላት ምንድነው? እንዳልኳችሁ እነዚህ መጀመሪያ እነዚህ ፊደል ናቸው። አሁን እነዚህ ደግሞ ቃላትን እንመሰርታለን። ሁ በሚለው ምንድነው? ሁለት። ስለዚህ ሁለት ምንድነው? ሁ በሚለው ቃል መሰረት ማለት ነው። ሶስተኛዋ ፊደል ሂ ነች። አሁንም ሂ በሚለው ፊደል ምንድነው ቃላት መሰረታለን። ሂሳብ፣ ሂሳብ የሚል ቃል መሰረታለን። ሌላው አራተኛዋ ፊደል ሀ ነች። ይቺኛዋ ሀ አራተኛዋ ፊደል ነች። ሀ በሚለው አሁንም ፊደል ምንድነው? ሀሳብ የሚል ምን ቃላት እንመሰርታለን ማለት ነው። ሌላው አምስተኛው ፊደል ሄደች ነች። ከዚህ ጋር ሄዳለች። ስለዚህ ሄደ በሚለው ምን እንመሰርታለን? ሄ በሚለው፣ ይቅርታ፣ ሄ በሚለው ሄደ የሚል ቃላት እንመሰርታለን ማለት ነው። ሌላው ስድስተኛው ህ ነው። ስለዚህ ህ በሚለው ምንድነው እንመሰርታለን? ህዝብ እንመሰርታለን ማለት ነው። ሌላው ሆ ነው። ሆ በሚለው ፊደል ምንድነው? ሆቴል የሚል መሰረት። ስለዚህ በእነዚህ ምንድነው አሁን እዚህ ጋር በአማርኛ ፊደላት ወይም በዚህ በሀ እነዚህ ፊደላት መሰረተ ማለት ነው። ለምሳሌ ሀ በሚለው ቅድም እንዳልኳችሁ ሀብት የሚል መሰረትን፣ ሁ በሚለው ሁለት የሚል መሰረትን፣ ሂ በሚለው ሂሳብ የሚል መሰረትን፣ ሀ በሚለው ሀሳብ የሚል መሰረትን፣ ሄ በሚለው ሄደ የሚል መሰረትን፣ ህ በሚለው ህዝብ መሰረትን፣ ሆ በሚለው ደግሞ ሆቴል መሰረትን። ሌላው አሁንም ሌላው አማርኛ ፊደል ማለት ነው። ቀጥሎ ያለው ከሀ ቀጥሎ ለ ነው። ለምሳሌ እንዳልኳችሁ ይሄ ለ፣ እንዳልኳችሁ ይሄ ለ፣ ሉ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ነው። ስለዚህ በእነዚህ አሁን ደግሞ በእነዚህ በአማርኛ ፊደላት ምንድነው? አሁንም ቃላትን እንመሰርታለን። ምን ይቺን የለዘን በመጠቀም ቃላቶችን እንመሰርታለን ማለት ነው። ለምሳሌ ከዚህ ጋር እንደምታዩት ለ በሚለው እንመሰርታለን፣ ለውጥ የምናገኝ ማለት ነው። ስለዚህ በለ የምንሰራ ማለት ነው ለውጥ የሚል መሰረት ማለት ነው። ሉ በሚለው ሉሲ፣ ሉሲ የሚል ቃላት መሰረትን። ሌላው ሊ በሚለው ሊኖር የሚል ቃል መሰርተናል። ላ በሚለው ላቀ የሚል ቃል መሰረትን። ሌ በሚለው ሌላ የሚል ቃል መሰረትን። ል በሚለው ልጅ የሚል ቃል እናገኛለን። ሎ በሚለው ሎተሪ የሚል እናገኛለን ማለት ነው። ስለዚህ አሁንም ይሄው ለ በሚለው ለውጥ ለመድገም ያክል ነው። ሉ ለሚለው ሉሲ የሚል ቃል መሰረትን ማለት ነው። ሌ ለሚለው ደግሞ ሊኖር የሚል መሰረትን። ላ ላቀ የሚል የአማርኛ ፊደል፣ ሌ ሌላ የሚል እናገኛለን። ል ልጅ የሚል እንመሰርታለን።